هل لك سر عند الله بينك أنت وبين الله؟ هل لك صدقات تخفى لا يعلمها إلا الله؟ هل لك سر؟
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ባላችሁበት ሰላማችሁ ብዝት ይበል ኢንሻአላህ። ዛሬ ደግሞ ይዤላችሁ የመጣሁት ለጸጉራችሁ በቃ በወር ውስጥ ለውጥ የምታገኙበትን ለጸጉር የሚሆን ነገር ሊያሳያችሁ ነው ማለት ነው። ይሄ እንደምታዩት ተልባ ነው። አላበዛም፣ አንድ ጊዜ የምጠቀመው ስለሆነ። ልክ እንደምታዩት እዚህ ጋር ጥጄዋለሁ። ልክ እንደምታዩት በዚህ መልኩ እየፈላ ነው ማለት ነው። እስከሚወፍር ድረስ እናፈላዋለን። በነገራችን ላይ የተልባ ውሃው ይሄ ከፈላ በኋላ ከእንትን ከኮፊ ጋር ማለት ነው፣ ከቡና ጋራ፣ አሲሩም ቡና ምንም ነገር ያልተደባለቀበት ቡና ጋራ በመቀላቀል ደግሞ ለጅስማችን በቃ ምርጥ color እንዲኖረን ያደርጋል ማለት ነው። ጅስማችን የሆነ የጠቆረ ምናምን ሁለት አይነት color ካለን አንድ አይነት color ያደርግልናል። ኢንሻላህ ያንን በሌላ ቪዲዮ አሳያችኋለሁ ማለት ነው። በተለይ የኢትዮጵያ ቡና ቢሆን ይመረጣል። ምክንያቱም ከምንም አይነት ጋር ያልተደባለቀ መሆን አለበት። እኔ ብዙ ጊዜ ተጠቅሜዋለሁ። ኢንሻላህ ጀመያም አለ። በነገራችን ላይ የኢትዮጵያ ቡና ባይሆንም እዛው ጋይታችሁ እዛው አስፈጭታችሁ ምናምን ምንም ነገር ሳይደባለቅበት ማለት ነው። ለጅስማችን በጣም ቆንጆ ነው፣ ምርጥ color ይሰጠናል ማለት ነው። ይሄን አሁን ለጅስሜ ሳይሆን ለጸጉሬ ነው ማለት ነው። እንደምታዩት እየፈላ ነው። እስከሚወፍር ድረስ መፍላት አለበት። አሁን ልክ እንደምታዩት ሆኗል። አጠለዋለሁ ማለት ነው። ተመልከቱ። አሁን እንደምታዩት እዚህ ጋር አጥልሌዋለሁ ማለት ነው። እንዳይበዛብኝ ለአንድ ጊዜ ስለሆነ የምፈልገው ይሄን ደግሞ ለጅስሜ እጠቀመዋለሁ ማለት ነው። ከቡና ጋር እንደምታዩት ይሄ እንደዚህ ሆኗል። እዚህ ጋር ደግሞ ውሃ ጥዳለሁ እንደገና። ከዚያ እዚህ ጣድኩበት ውሃ ውስጥ አንድ ገብሻ ጥቁር አዝሙድ፣ አሁንም እንደዚሁ አንድ ማንኪያ ቁርንፍድ ማለት ነው። ከዚያ እኔ ውሃ ብቻ ነው ያደረኩት መጀመሪያ ላይ፣ ግን 24 ሰዓት አንድ ብርጭቆ እንደውም የብርጭቆ ግማሽ የሚሆን የመስር ሩዝ ካጠባችሁ በኋላ በቃ እንዳለ እስከ ጣቢው ነክራችሁ 24 ሰዓት አቆይታችሁ በሱ ውሃ ቢሆን ደግሞ በጣም ነው ቆንጆ የሚሆነው ማለት ነው። በዛም ብዙ ጊዜ ተጠቅሜያለሁ። እኔ አሁን ትናንትና ሳላድርግ ስለረሳሁት ነው ይሄን ብቻ የተጠቀምኩት ማለት ነው። ውሃ ብቻ ያደረኩት። ከዛ ይሄንንም ደግሞ ለተወሰነ ደቂቃ ያክል በደንብ አድርገን እናፈለዋለን። እዚህ ጋር አሁን እንደምታዩት ተልባው እንዴት እንደወፈረ አውት። ስለማይበቃኝ ነው እዚህ ጋር ሌላ ሳህን የመጣሁት። እዚህ ጋር እንደምታዩት እየፈላ ነው ማለት ነው። አሁን እዚህ ጋር ሳላበዛ ዘይት ዘይቱን እጠቀማለሁ፣ ወይም ደግሞ ጆሰል ህንድ የሚባለው መጠቀም ይቻላል። አሁን እዚህ ጋር ተልባው ነው ማለት ነው። ይህንንም ጥቁር አዝሙድና ቁርንፍድ ዘይት ዘይቱን የብቻ ያፈላሁት አለ፣ እሱን አጠላለሁ። ልክ እንደምታዩት ሆኗል። እዚህ ጋር ደግሞ ተልባ ያለ ማለት ነው። ብስሚላ።
እዚህ ጋር ደግሞ እንትን አለኝ። ይሄ ምንድን ነው የሚባለው? Coconut oil ማለት ነው። እኔ ከኦንላይን ነው ያዘዝኩት። በእርግጠኝነት ጀመያም አለ ከኑን application ላይ 40 ምናምን ድርሃም፣ 48 ድርሃም እንደዛ ነው የገዛሁት ማለት ነው። የጭቃውን ብትገዙ ይመረጣል። ይሄ ግን ዘይቱ ነው። እኔ ዘይቱን ነው የገዛሁት ማለት ነው። ክሬሙ አለ የራሱ ልክ እንደ ክሬም ወፍራሙ ማለት ነው። ያንን ብትጠቀሙ በጣም ቆንጆ ነው የሚሆነው። እንደምታዩት ይሄ ነው ምስሉ ማለት ነው። ልክ እንደ ዘይት ቀጭንም አለ ወፍራምም አለ። ወፍራሙ ቢሆን በጣም ነው ቆንጆ የሚሆነው። እሱን ተጠቀሙ ማለት ነው። እሱን ነበር ያዘዝኩት፣ ግን የመጣልኝ ይሄ ነው። ይሄ ነው የምጠቀመው ማለት ነው። ከዚህ ላይ ደግሞ ሳላበዛ አንድ ገብሻ ወይም ሁለት ገብሻ የሚሆን እጠቀማለሁ ማለት ነው። እንደምታዩት ይሄ ከሌላችሁ ደግሞ ይሄ ቫቲካ ቅባት፣ የለውዝ ቅባት ምናምን እሱ መጠቀም ትችላላችሁ ማለት ነው። እኔ ይሄ ሳይመጣ በፊት ይሄንን coconut oil ኡን አለ ለጸጉር የምንቀባው ማለት ነው። እሱን ነው የምጠቀመው ነበር ማለት ነው። ከዛ እኔ ደግሞ ብዙ አይነት የጸጉር ቅባቶችን ይሄ ያሳምራል ይሄ ያሳምራል ሲባል ሚዲያ ላይ አይቼ ሞክሬያለሁ። ግን እኔ በነገራችን ላይ ቫዝሊኑ ነው የሚመቸኝ ማለት ነው። ከ profile ኡ ጋር profile ኡ ላይ ሰቅልላችኋለሁ። ቫዝሊን፣ ፈሳሹ ቫዝሊን ማለት ነው። ከሁሉም የምርጫ እሱ ነው የሚመቸኝ። የእያንዳንዳችሁ ጸጉር ይለያያል። የምትቀቡትን ቅባት ራሳችሁ ጀርባችሁ የሚመቻችሁን አይነት መጠቀም ነው ማለት ነው። እና እንደምታዩት ይህን ይመስላል። ጠረኑ በጣም ነው የሚጣፍጠው እንትን ስላለው ቁርንፍዱ ምናምን ጠረኑ በጣም ቆንጆ አድርጎታል ማለት ነው። ልክ እንደምታዩት ሆኗል። አሁን ይህንን ለምሳሌ ነገ ጁምዓ ነው፣ ነገ ዙሁር ላይ ነው የምታጠበው። አሁን ማታ ላይ ምናምን መሳጅ አደርግበታለሁ ማለት ነው። ግማሹን ቢያንስ መሳጅ አደርግበታለሁ። ከዛ በኋላ እንትን ይሄ ምንድነው ፈዋክር ምናምን የምናሽግበት ፌስታል አለ። በዛ አሽጌው አድራለሁኝ። ጠዋት ላይ ደግሞ እንደዚሁ የተረፈውን እቀባዋለሁ። ከዛ ዙሁር ላይ ሸዋር ወስዳለሁ ማለት ነው። እና እኔ እንደዛ ነው የምጠቀመው። ሳሳድርበትም ምንም አይነት መጥፎ ነገር አላመጣብኝም። ጠረኑም ስለሚጣፍጥ መሳጅ አደርገዋለሁ ማለት ነው። መሳጅ አድርጉት ጸጉራችሁን፣ በጣም ነው ለውጥ የምታዩበት። እንግዲህ ከጀረባችሁት በኋላ በቪዲዮ መታችሁ አስተያየታችሁን ትሰጡኛላችሁ ማለት ነው። ሞክሩት። እኔ ብዙ ጊዜ የሩዝ ውሃ ነበር የምጠቀመው። አሁን ደግሞ ከተልባው ጋር ነኝ እና ለውጥ ያየሁት የሩዝ ውሃው በጣም ቆንጆ ነው፣ ግን እንደ ማሳከክ ምናምን ነገር ያደርጋል። ይህ ግን አያሳክም ምናምን በጣም ቆንጆ ነው ማለት ነው። ጸጉሬ ዳብሯል፣ እንደገና አይረግፍም። ሀታ ከለሩ በጣም ነው የሚያምረው ማለት ነው። እና ይህን ተጠቅማችሁ ሞክሩት፣ ጸጉራችሁን ተንከባከቡ። እንግዲህ ከውበታችን መሀል ጸጉራችን ይመደባል ማለት ነው። እና ተንከባከቡ ኢንሻአላህ። ለጅስማችን ራሱ እንደነገርኳችሁ ተልባውን ከቡና ጋር ማለት ነው። በቃ እንደዚህ ለ10 ደቂቃ ያክል ምናምን እንትን ትሉታላችሁ ማለት ነው። ሸዋር ልገቡ አካባቢ እኔ እጠቀመዋለሁ። በጣም ቆንጆ ነው። አትሳነፉ። ኦንላይን ተዘፍዝፋችሁ ማለት ነው። ጸጉራችሁን ራሳችሁን አትጣሉ ማለት ነው። ብራችሁንም እየሰራችሁ የመዳም ቅመሞች ራሳችሁን ተንከባከቡ ላለው ውሃ ጠጡ በደንብ አድርጋችሁ እና ኢንሻአላህ ከጀረባችሁት በኋላ መታችሁ ትነግሩኛላችሁ ማለት ነው። ይህን ይመስላል። እኔ ግማሹን እንዳልኳችሁ ማታ በደንብ አድርጌ መሳጅ አደርግበታለሁ፣ ግማሹን ደግሞ ጧት እጠቀመዋለሁ ማለት ነው። ኢንሻአላህ በሌላ ቪዲዮ እስከማገኛችሁ ድረስ ሰላም ቆዩኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።